وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
ጠይብ፣ እንደዚህ አይነት አመለካከት ያላቸው ሰዎች አሉ። በአቂዳ ጉዳይ ላይ የተበላሸ አካሄድ ያላቸው ሰዎች አሉና ከእነዚህ ሰዎች ጋር መነጋገርን በተመለከተ ነው ጥያቄው። በመሰረቱ አንድ ነገር ላስታውሳችሁ። አሁን በአቂዳ ጉዳይ ላይ የተወሰኑ እርምጃዎችን የሄደ ሰው ከእነዚህ ሰዎች ጋር መነጋገር ከፈለገ መስፈርቶችን መጀመሪያ ሊያስቀምጥ ይገባዋል። በዚህ ጉዳይ ላይ፣ በዚህ ትልቅ ጉዳይ ላይ በምንነጋገር ጊዜ አላህ እንዲህ ብለዋል፣ መልእክተኛው እንዲህ ብለዋል፣ ከዚያም ሰለፎች እንዲህ ብለዋል ነው። ሌላ ነገርን የሚያወራ ከሆነ እንዲህ አይነቱ ሰው ጋር ንግግር አያስፈልግም። አምሳያው ጋር ያወራ። እኛ መረጃችን قال الله وقال رسوله ነው። إن تنازعتم في شيء فردوه إلى الله والرسول ነው። ما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። እኛ መረጃችን መሰረት የምናደርገው ቁርአንና ሐዲስ ነው። ስለዚህ በዚህ ጉዳይ ለዚህም ነው እንደዚህ አይነት መስፈርቶችን ካስቀደማችሁ አይደለም እና ከነሱ ደካማ የሚባለው ትልቃቸው ራሱ አይመጣም። በእርግጠኝነት ነው የምናገረው። በተለይ እንደዚህ አይነት መስአላዎች ላይ ማለት ነው። ይሄንን መስፈርት ካስቀደማችሁ ከዛ ምን ሊሏችሁ ነው እነሱ ይመጡና ለምሳሌ አንተ ከአርሹ በላይ ነው ትላለህ። አላህ ተባረከ ወተዓላ ከአርሽ በላይ ዓለም ነው ወይስ አይደለም? የአኺ እንዲህ አይነት ንግግር ውስጥ አልገባም። እኔ ቃል አላህ ወቃለ ረሱሉ የምትል ከሆነ ተናገር። እኔ ለምሳሌ الرحمن على العرش استوى እላለሁ። إليه يصعد الكلم الطيب والعمل الصالح يرفعه እላለሁ። بل رفعه الله إليه وما قتلوه يقينا بل رفعه الله إليه። እንዲህ አይነት ነገሮችን አነሳለሁ። እሱ ግን ይሄንን ሳመጣ ፍልስፍና የሚያመጣ ከሆነ ይሄ በሙስሊሞች መካከል ያለ ንግግር ሳይሆን በሙስሊሞችና በካህዲያን መካከል ያለ ንግግር ነው። ስለዚህ መጀመሪያ ስለ لا إله إلا الله እናውራ። ግን በራሳችን ላይ ማለት በአቂዳ ላይ እንደው የተወሰኑ እርምጃዎችን አልሄድንም ብለን የምናስብ ከሆነ ንግግሩ ቢቀር መልካም ነው። ንግግሩ ቢቀር መልካም ነው። ይሄን ነገር በተደጋጋሚ ሞክረነዋል። እንነጋገር ይላሉና እስኪ ይባላል። ጠይብ እሺ ቃል አላህ ቃል ረሱሉ ብለህ ስትል አንተ እሱ ግን እንደዚህ አይነት ነገሮችን ነው የሚያመጣው። ቁርጡቢ እኮ እንደዚህ ብሏል፣ እገሌ እኮ እንደዚህ ብሏል፣ አቡ መንሱር ባግዳዲ እንደዚህ ብሏል። አምስተኛ ክፍለ ዘመን ስድስተኛ ክፍለ ዘመን ላይ ለምሳሌ ከሚሉት ነገር ትልቅ አንጡራ ሀብታቸው ምን መሰላችሁ? በዚህ الله موجود بلا مكان ላይ አልይ ብን አቢ ጣሊብ ምን ብሏል አሉ? كان الله ولا مكان وهو الآن على ما عليه كان። ስፍራ የሚባል ነገር ሳይኖር አላህ ስብሓነሁ ወተዓላ ነበረ። አሁን ያለው በፊት በነበረበት ላይ ነው አላህ ስብሓነሁ ወተዓላ። ጠይብ ማን ነው የዘገበው? ቡኻሪ ኪታቡ ተውሂድ ላይ ዘገቡት ወይስ ነሳኢ ዘገቡት ወይስ ማን? እንዲህ አይነት ነገር ላይ መልስ የለውም እሱ። ግን እኛ መልሱን እንስጣቸው ዑለሞቻችን ባሉት ላይ ተንተርሰን። ይሄንን ነገር የዘገበው አብዱልቃሂር አቡ መንሱር አልባግዳዲ ይባላል። 429 ላይ ነው የሞተው። ያለምንም ሰንሰለት ዚማም የሌለው ልጓም የለው ምን የለው ምን የለው ዝም ብሎ የተናገረው ራሱ አሽዓሪ ስለነበረ ሰውየው ማለት ነው። ወካነ ረጁሉ አሽዓሪያን። ከሱ በፊት ግን ጀህሚዮች ያወሩት ነበር። እኛ ቃል አላህ ወቃለ ረሱሉ እንላለን፣ ከዛ ወቃለ ሰለፉ ሷሊሕ እንላለን። እነሱ አቡ መንሱር አልባግዳዲ አምስተኛው ክፍለ ዘመን ላይ ያወራውን ቅጥፈት አምጥተው ይነግሩናል። ስለዚህ እንደዚህ አይነት ነገር ነው የሚያመጡት እንጂ እነሱ ማስረጃ ያለ ስባሪ ማስረጃ ማምጣት አይችሉም እነሱ በጭራሽ። ወይም ግን የራሳችንን ክፍተት ከተመለከትን ንግግሩ ቢቀር መልካም ይሆናል እንጂ እስኪ እንደው በእስቲዋ ዙሪያ ላይ ሁለት ሐዲሶችን ብቻ ልጥቀስላችሁ ከተነሳ ይቀር። የመጀመሪያው ሐዲስ ምንድነው? ሐዲስ አልሚዕራጅ። ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ኢስራ አድርገዋል አይደለም? ከመካ ወደ ቤተል መቅዲስ የሌሊት ጉዞ ነው። ከዛ በኋላ ኢስራ አድርገዋል፣ አርገዋል ወደ ሰማይ። አንደኛ ሰማይ ላይ ከማን ጋር ይገናኛሉ? ከነቢዩላህ አደም ጋር እያሉ እያሉ ስድስተኛ ሰማይ ከነቢዩላህ ሙሳ ጋር፣ ሰባተኛ ሰማይ ከነቢዩላህ ኢብራሂም ጋር፣ ከዛ ከአላህ ስብሓነሁ ወተዓላ ጋር ይነጋገራሉ። ከዚያም ይመለሳሉ። ነቢዩላህ ሙሳ ጋር ልክ እንደ መጀመሪያው ስድስተኛ ሰማይ ላይ ይገናኛሉ። በህዝቦች ላይ ምን ግዴታ ተጣለ ብለው ይጠይቋቸዋል። ማን? ነቢዩላህ ሙሳ 50 ሶላት ግዴታ ተጣለ ብለው ይላሉ። አረ ይህንን ነገር ህዝቦች አይችሉም። فارجع إلى ربك فسله التخفيف፣ ወደ ጌታ ተመለስና እንዲቀንስልህ ለምነው። ተመልከቱት እንግዲህ ወደ ጌታ ተመለስና ነው እኮ የሚለው። እኔ ምን አልኩኝ? ወላሂ ማስረጃ ሙኻሊፎችን የሚገል ቢሆን ኖሮ ይሄ ሐዲስ እነሱ በጨረሳቸው ነበር። ተእዊል ለማድረግ አይመች፣ ለማጣመም አይመች። እጅግ በጣም ከባድ የሆነ ራስ ምታትን የሚፈጥርባቸው ማነቆ፣ ማሰሪያ፣ መሸምቀቂያ ነው እነሱን። ነቢዩ ዓለይሂ ሰላም ምን አሉ? ፈረጃዕቱ ኢላ ረቢ ይላሉ። ይቀነሳል አምስት።
ከዚያም ሙሳ ጋር ይገናኛሉ። አሁንም ይነግሯቸዋል። አራ ህዝቦች አይችሉም። فارجع إلى ربك فاسأله التخفيف ይላሉ። ወደ ጌታ ተመለስና እንዲቀንስልህ ለምን። አሁንም ይቀነሳል፣ ይመለሳል። فارجع إلى ربك فاسأله التخفيف ነቢዩ عليه الصلاة والسلام ይላሉ። فرجعت إلى ربي ይላሉ። አምስት እስኪደርስ ድረስ ማለት። ስለዚህ ነቢያቶች በዚህ መልኩ ነበር የሚያምኑት። እንደው ሙስሊም እንደዚህ አይነቱን ሐዲስ ይመልሳል? አቅል ያለው ሰው እንደዚህ አይነቱን ሐዲስ ይመልሳል? ግን እኮ እኛ ከዚህም ጋር ለአላህ ስብሓነሁ ወተዓላ መገለጫዎችን ባህሪዎችን በምናሰብት ጊዜ ሁለት ከባባድ ጥፋቶችን እንጠነቀቃለን። ልብ በሉ። አንደኛው ተምሲል ነው። ለአላህ ስብሓነሁ ወተዓላ መገለጫዎችን ባህሪዎችን በምናሰብት ጊዜ አናመሳስልም። ሁለተኛውስ ተምሲል ብለናል። ሁለተኛው ደግሞ ተክይፍ ነው። ከይፍያ ውስጥ አንገባም። አላህ ስብሓነሁ ወተዓላ ከዓርሹ በላይ ነው። ከይፍያው ምን ይመስላል ከተባለ አላሁ አዕለም። አላህ ከዓርሹ በላይ መሆኑን ነገረኝ እንጂ ከይፍያውን አልነገረንም። አማኝ ብሎ ማለት ይህ አይደለም ወይ? ሌላኛው ሐዲስ የሙዓዊያ ብን አልሐከም ሱለሚ ነው። ሙስሊም ዘግበውታል። የመጀመሪያውን ሐዲስ ቡኻሪ፣ ሙስሊም፣ ሌሎችም ዘግበውታል። አቡ መንሱር ባግዳዲ አይደለም የዘገበው፣ ሙስሊም ዘግበውታል፣ ሌሎችም ዘግበውታል። ይሄኛው ነቢዩ ዓለይሂ ሰላም ያችን ባሪያ ሴት ሙዓዊያ ብን አልሐከም ሱለሚ እንግዲህ ፍየሉን የምትጠብቅለት አንዲት ሴት ነበረች። በአንድ ወቅት ከፍየሎቿ ውስጥ አንዷን ተኩላ በላባት። ተቆጣ። ፈሰከክቱሃ ይላል፣ ተቆጡ። ፈአሲፍቱ እንደው አዘንኩኝና በጥፊ መተዋታል። ነገር ግን ተጸጸተ። ነቢዩ ዓለይሂ ሰላም ዘንድ መጣ። ሲነግራቸው ፈዐዘመ እኔ ላይ ነገሩን አከበዱታል። ሲገስጹት እሱም አዘነ በጣም። አፈላ ኡዕቲቁሃ ያ ረሱለላህ፣ ነፃ አላወጣትም ምን የአላህ መልእክተኛ ሆይ አላቸው። ኡድዑሃ አሉት፣ ጥራት አሉት። ከዚያ ነቢዩ ዓለይሂ ሰላም ምን አሉት? አይነ አላህ፣ አላህ የት ነው ያለው ብለው አሉ። ሰዎቹም ይላሉ አይነ አላህ ብሎ መጠየቅ ቢድዓ ነው ብለው ይላሉ። ነገራቸው እንደዚህ ነው። ነብዩ የሰሩት ቢድዓ ነው፣ እነሱ የሚሰሩት ቢድዓ ደግሞ ሱና ነው። አንዳንዴ ዋጅብ ያደርጉታል። መውሊድ እኮ ዋጅብ ነው አንዳንዶቹ ዘንድ። ሰዎቹ እኮ በጣም የሚገርሙ ሰዎች ናቸው። አይነ አላህ፣ አላህ የት ነው ያለው ብለው ጠየቋት። في السماء አለች፣ ሰማይ ላይ ብላ። መን አና፣ እኔ ማን ነኝ? አንተ ረሱሉላህ፣ አንተ የአላህ መልእክተኛ ነህ። አዕቲቅሃ ፈኢነሃ ሙእሚና፣ ይህችን ባሪያ ሴት ከባርነት ነፃ አውጣት፣ አማኝ ነች። አማኝ ብሎ ማለት አላህ ከሰማያት በላይ ነው ብሎ የሚያምን ነው። ታዲያ ይህንን ሐዲስ ምን ይላሉ መሰላችሁ? አንደኛው ضعيف ነው ይላል፣ ከውሰሪ የተባለ ሰው ማለት ነው። በቅርብ ጊዜ የነበረ የዘመኑ የጃህሚዮች ባንዲራ ተሸካሚ ብለው ይሉታል ዑለሞቻችን። በመሰረቱ ሐዲስን ሙስሊም ዘግበውታል። ለምንድነው ضعيف ብሎ ያለው? ሌላ ቦታ ላይ ምን መጥቷል? ካነት الجارية أعجمية፣ አረብ አልነበረችም፣ ከአረብ ውጭ ነበረችና አትናገርም። فأشارت إلى السماء ወደ ሰማይ አመላከተች እንጂ ተናገረች የሚል የለም። ስለዚህ ሐዲሶቹ ሙጠሪብ ናቸዋል፣ የተምታቱ ናቸው። ሐዲስ ደግሞ የተምታታ ከሆነ ضعيف ነው ብለዋል። አስለን ወደዚህ አይኬድም። በመጀመሪያ ደረጃ ሼክ መሐመድ ናስሩዲን አልባኒ ይላሉ ያ أعجمية ናት የሚለው ሐዲስ እንደገና በእጇ ወደ ሰማይ አመላከተች የሚለው ሐዲስ ضعيف ነው። ምክንያቱም በውስጡ አንድ መስዑድ የሚባል ሰው አለ፣ اختلط في آخره መጨረሻ ላይ ተቀላቅሎበታል። ይህንን ሐዲስ ያወራው ደግሞ ከተቀላቀለበት በኋላ ነው። ስለዚህ ሐዲሱ ضعيف ነው። እናርፋለን በዚህ ማለት ነው። ሌላው ነገር ምን ይላሉ? አይን አላህ ብሎ ማለት እኮ እዚህ ላይ አሉ የአላህ ስብሓነሁ ወተዓላ ደረጃ የት ነው ብሎ ማለት ነው። የአላህን ደረጃ አጂብ እኮ ነው። ሰዎች እኮ የሚገርሙ ናቸው በጣም። በራሳቸው አቅል ላይ ተጫውተው በሰው አቅል ላይ መጫወትን ይፈልጋሉ። አስለን በአረብኛ ቋንቋ እንደዚህ አይመጣም። አይነ ሙሐመድ ከተባለ ሙሐመድ የት ነው ነው፣ አለቀ። ግን ለማነጻጸር ደረጃውን ለማሳየት ተፈልጎ ከሆነ አይነ ከምን ጋር ተያይዛ ትመጣለች አሉ? ከሚን ጋራ። ለምሳሌ አይነ ሙሐመዱን ሚን الطلاب غيره ይባላል። አይነ ሙሐመዱን ሚን الطلاب غيره ይባላል። ሙሐመድ የት ነው ደረጃው ከሌሎች ተማሪዎች አንጻር ምን ጋር ተያይዛ መጣለች? ምን ነገር ግን አይነ መጣ ከዛ ስም የተከተለ እንደሆነ የት ነው። ከዛ ምን ይሉናል? አይ አላህ ስብሓነሁ ወተዓላ በዛቱ ነው የሚልም የለም ቁርአንና ሐዲስ ላይ። እንዴት እንደዚህ አይነት ነገር ጨምራችሁ? ለምሳሌ እዚህ ላይ በዛቱ እያላችሁ ነው ብለው ይሉናል። ይሄ ደግሞ በቋንቋ ደረጃ የሚያስኬደው ይሄ ነው እያሉ አንዳንድ መሻይኾቻችን እንደው በእነሱ ላይ ይስቁባቸዋል። አንዳንድ ምሳሌዎችን እየጠቀሱ ለምሳሌ ሐሊማ ወለደች ከተባለ ምን ማለት ነው? ሐሊማ በዛቷ ነው የወለደችው ተብሎ የሚጠይቅ ሰው አለ? አሕመድ መጣ ካለ በዛቱ ነው የመጣ ብሎ የሚጠይቅ ሰው አለ? ግልጽ ነው። ይሄ በቋንቋ አያስፈልግም እኮ። ነገር ግን እንደዚህ አይነት ቅጥያዎች ለምን አስፈለጉ? እነዛኞቹ ሌላ ነገር ሲያመጡ ቁርአን መክሉቅ አይደለም ማለት ከላሙላህ ነው። መክሉቅ የሚሉ ሰዎች ሲመጡ ምን አመጣን? ገይሩ መክሉቅ አይደለም እንዴ? ግን ገይሩ መክሉቅ የሚል አለ ቁርአን ውስጥ ሐዲስ ውስጥ የለም። አንድነትም ላይ እዚህ ላይ ነው። አንዳንድ ሰዎች ምን ብለዋል?
አንድነትን በተመለከተ ቁርአንና ሐዲስ ላይ ልቅ ሆኖ ነው የመጣውና እኛም ልቅ ሆኖ ብናወራው ችግር የለበትም አይነት ነገር። አንዳንድ ሰዎች ይህንን ይቃወማሉ። አዎ እንቃወማለን። ምክንያቱም አሁን አንድነት የሚለው ግንዛቤ ብዙ ሰዎች ውስጥ ምንድነው የፈጠረው? በቃ ሰው እንደፈለገ ሆኖ አንድ መሆን አይነት ነገር ነው ያለው። ስለዚህ ይህ አለመሆኑን ማብራራት ይጠበቃል ከኛ። አንድ መሆን ሲባል ሸሪዓ ላይ የተፈለገው እንዲህ እንዲህ ነው ብሎ ማብራራቱ አስፈላጊ ነው።